ያ እኛን ይቀሰቅሳል። ስለዚህ ይህን ደብዳቤ ላከላቸው ምክንያት ለዚህ ነበረ። እግዚአብሔር ለምን ይጠራናል? ርቦት ልናበላው ነው? ታርዞ አይተነው እግዚአብሔር ልናለብሰው ነው የሚጠራን? ወይስ አንድ የረሳው ነገር ኖሮት እኛ ልናስታውሰው ነው የጠራን? አሁን ዛሬ ጥሪ ምንድን ነው? ይህን ከማየታችን በፊት ደግሞ የእግዚአብሔር ጥሪ ወደ እኛ ሲመጣ እኛ የምንመልሳቸው መልሶች አሉ። አሁን የእግዚአብሔር ጥሪ በተለያየ አጋጣሚ ወደ ሕይወታችን ይመጣል። አንደኛው ጥሪ በመጽሐፍ ቅዱስ ይመጣል። ይህ ዋናው ነው። በሞት እግዚአብሔር ይጠራናል። ከጊዜው ክፋት አንጻር እግዚአብሔር ይጠራናል። ከሚደርስበት ጭንቀት አንጻር እግዚአብሔር ይጠራናል። ከምናለቅሰው ለቅሶ አንጻር እግዚአብሔር ይጠራናል። ከእንቅልፍ እጦታችን የተነሳ እግዚአብሔር ይጠራናል። ይህ ሁሉ የእግዚአብሔር ጥሪ መንገድ ነው። እንዲህ አይነት ጥሪ ሲመጣ እኛ የምንመልሰው መልስ ደግሞ አለ። አንደኛው አይመቸኝም የሚል ሰው አለ። በሉቃስ ወንጌል ምዕራፍ 18 ቁጥር 16 ላይ ምን ይላል? ሁሉም በአንድነት ያመካኙ ጀመር። ምክንያተኛነት ለእግዚአብሔር ጥሪ የምንሰጠው መልስ ነው። አባቶቻችን ምን ይላሉ? ኢትዮጵያውያን አባቶች ወደ ገሃነም የሚወስደው መንገድ ሁሉ በምክንያት የተሞላ ነው ይላሉ። ትክክል ነው። ወደ ገሃነም የሚወስደው መንገድ ሁሉ በምክንያት የተሞላ ነው። ምክንያታችን ደግሞ ውሃ የሚያነሳ አይደለም። ምናልባት እኔ ወጣት ነኝ፣ በወጣትነት እንዴት ከእግዚአብሔር ጋር ተጣብቄ መኖር እችላለሁ ልንል እንችላለን። ቅዱስ ዮሴፍም ወጣት ነበረ። ቅዱስ ጢሞቴዎስም ወጣት ነበረ። ቅዱስ ጊዮርጊስም ወጣት ነበረ። ቅዱስ ሉቃስም ቅዱስ ማርቆስም ወጣቶች ነበሩ። እንዴት የእግዚአብሔር ሆኑ? እኔ ያለሁበት ማህበረሰብ ጨፋሪ፣ ደናሽ ወዘተ ይበዛዋል። ከዚያ ማህበረሰብ ተለይቼ እንዴት ልዘምር እችላለሁ ልንል እንችላለን። ሙሴ ጸሊምን የመሰለ በውንብድና ዓለም ይኖር የነበረ ሰው እንዴት የእግዚአብሔር ሆነ? እኔ የቤተሰብ አስተዳዳሪ ነኝ ልንል እንችላለን። እነ ሶሎሞንም እነ ዳዊትም ሕዝብ ይመሩ ነበረ። እንዴት የእግዚአብሔር ሆኑ? ስለዚህ የእግዚአብሔር ጥሪ ወደ እኛ ሲመጣ እኛ በአእምሯችን የምንፈጥራቸው ምክንያቶች በጣም ብዙ ናቸው። ያለ እግዚአብሔር ቃል አደገኛ ይሆንብናል ለመቀበል፣ በእምነት ቃሉን ለመዋሃድ፣ በቃሉ አማካኝነት ሕይወታችን እንዲቀየር ለማስገደድ አእምሯችን አስቀድመን ከዘጋነው ሕይወታችን ችግር ላይ ይወድቃል። ስለዚህ በአንድነት ማመካኘት የለብንም። የመጀመሪያዎቹ ሰዎችን ታስታውሳላችሁ? በመጀመሪያዊቱ በኤደን ገነት ትምህርት ቤት ውስጥ የገጠማቸው ኤደን ገነት ለእኛ የመጀመሪያይቱ የሰው ልጆች ትምህርት ቤት ናት። ትልቁ ትምህርት ተቋም ናት። እነዚያ ሰዎች በአንዴ ነው ሕይወታቸው ምስቅልቅል ውስጥ የወደቀው። አስታውሳችሁት ከሆነ አታድርግ የተባሉትን ነገር ሲያደርጉ ከዛ በፊት ምሳሌ የሌለው ኑሮ ይኖሩ ነበር ለ7 ዓመታት ያክል። እንደምናውቀው አዳምና ሔዋን ቢሊዮነሮች የማይኖሩትን ኑሮ ይኖሩ ነበር። ቢሊዮነሮች ለምሳሌ አያዝኑ፣ አይጨነቁም፣ አይፈሩም፣ ተስፋ አይቆርጡም፣ አያለቅሱም። እንደኛ ነገን እያሰቡ አይፈሩም። እኛ ያላየነው ነገ፣ ያልደረስንበት ነገ፣ ያልነጋልን ነገ የሚያስተክዘን የለንም፣ የሚያስጨንቀን የለንም። ግን እኮ ነገ አልነጋም፣ ነገ አልደረስንበትም፣ ነገን አላየነውም። ዛሬ ላይ በእምነት በተስፋ መጠበቅ ሲገባን ግን ነገን እንፈራለን። አዳምና ሔዋን ግን ለ7 ዓመታት ያክል ቢሊዮነሮች ያልኖሩትን ኑሮ ይኖሩ ነበር። ከ7 ዓመታት በኋላ ግን አታድርጉ የተባሉትን ነገር ሲያደርጉ ሕይወት ምስቅልቅል ውስጥ ሲገባ እንመልከት እስቲ። በመጀመሪያ ሰው ፈራ። ሲፈራ ቅጠል ውስጥ ተደበቀ። ፍርሃት ከዛ በፊት አያውቀውም ነበር። ምን እንደሆነ ፍርሃት አይታወቅም በሰው ዘንድ። እግዚአብሔር እንዲህ አለው፣ የት ነው ያለኸው? ሰውም መለሰ፣ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ አለ።
እግዚአብሔር ቀጠለ፣ በእውነት አታድርግ ያልኩን ነገር አደረግክ አለው። ሰው አደረግኩ አላለም። እንዲህ አለ፣ አንተ ለእኔ ረዳት አድርገህ የሰጠኸኝ እሷ እኔ አሳሳተችኝ አለ። ተመልከቱ፣ በአንድ ጊዜ ሁለት ነገሮችን ተጠያቂ አደረገ። በመጀመሪያ የእግዚአብሔር ስጦታን አቃለለ። አንተ ለእኔ ረዳት አድርገህ የሰጠኸኝ ሲል የሰጠኸኝ ስጦታ እንከን ነበረው እያለው ነው። ቀጥሎ ባልንጀራውን ወነጀለ። አሁን ምን እየመጣ ነው? ምክንያተኝነት፣ ሰበብነት እየመጣ ነው። ቅድም ያለው ወደ ገሃነም የሚወስደው መንገድ ሁሉ በምክንያት የተሞላ ነው ያለው ለዚህ ነው። ከዛ በኋላ ህይወት ተዘበራረቀ፣ ህይወት ግራ ገባ፣ አእምሯቸው ደነዘዘ፣ ተጨነቁ፣ ፈሩ፣ ድፍረት ጠፋ፣ ከእግዚአብሔር ጋር ያላቸው ህይወት ሁሉ ተቋረጠ፣ ከገነት ተባረሩ። ወደዚህ ዓለምም መጡ፣ ልጆች ወለዱ። የወለዳቸው ልጆች ደግሞ ተስማምተው መኖር አልቻሉም። አንዱ አንዱን ድንጋይ ጭኖበት ገደለው። ሞት በዚህ መልክ ወደዚህ ዓለም መጣ። መነሻውን ግን አያችሁት፣ ምክንያተኝነት ነበረ። ዳዊት በመዝሙር 50 ቁጥር 10 ላይ አንተን ብቻ በደልኩ ይላል። ምክንያት የለውም ማለት ነው። ለኃጢአቱ ምክንያት የለውም፣ ለበደሉ ምክንያት የለውም። በቃ መበደል እግዚአብሔርን ነው እያለ ነው። ይሄ በጎ አእምሮ ይባላል። ስለዚህ የእግዚአብሔር ጥሪ ወደ እኛ ሲመጣ እኛ የምንሰጠው መልስ ምክንያተኝነት አንደኛ። ሁለተኛ የእግዚአብሔር ጥሪ ወደ እኛ ሲመጣ እኛ የምንመልሰው መልስ በጥቂቱ ክርስቲያን እንሆናለን፣ ወይም ለመሆን ማሰብ በጥቂቱ፣ ወይም ሲመቸን እንመጣለን፣ ካልተመቸን እንቀራለን። ሲመቸን እንዘምራለን፣ ካልፈለግን እንዘፍናለን። ሲመቸን እናሸበሽባለን፣ ካልተመቸን ደግሞ እንደንሳለን። አሁን ሲመቸን ነው ክርስቲያኖች መሆን የምንፈልገው። ተመልከቱ፣ ተመችቶን አንጸልይም፣ ገብቶን አንጸልይም፣ ተረድተን አንጸልይም። አልመን በዓላማ አንመጣም። በዓላማ እግዚአብሔር ዛሬ ምን ያስተምረኛል? በሕይወቴ የጎደለው ምን ይነግረኛል? እግዚአብሔር ዛሬ ምን አዲስ ነገር ለሕይወቴ ያቀርብላታል? ምን አይነት ነገር ነግሮኝ ነፍሴን ያረካታል? ያጣሁትን ሰላም እንዴት ይመልስልኛል ብሎ በዓላማ የሚመጣ አለ። ለመደበር የሚመጣ አለ። መሄጃ ስላጣ የሚመጣ አለ። እንደ መልካችን አመጣጣችን ብዙ ነው። ያ ለምን ሆነ ካልን በጥቂቱ ክርስቲያን ለመሆን ነው የምንፈልገው። ሙሉ ክርስቲያኖች ለመሆን ደግሞ ፈተና የሚበዛብን ይመስለናል፣ የምንቸገር ይመስለናል። በቃ ከእግዚአብሔር ጋር ተጣብቆ መኖር ማለት የዚህ ዓለም አንድ ጉድለት የሚያመጣብን ይመስለናል። ስለዚህ ኑሯችን ከእግዚአብሔር ጋር ያለው ገደብ ይኖረዋል ማለት ነው። ያ በጥቂቱ ክርስቲያን ለመሆን ማሰብ ይላል። ሕይወትን ደግሞ የሚያበላሸው እንደዚህ ነው። ቅዱስ በመጽሐፍ ቅዱስ ሶሎሞን በመኃልየ ዘሰሎሞን ምዕራፍ 2 ቁጥር 15 ላይ ስለ ጥቂት ነገር ይነግረናል። ወይናችን አብቧልና የወይናችንን ቦታዎች የሚያጠፉትን ጥቃቅኑን ቀበሮች አጥምዳችሁ ያዙልን ይላል። አሁን ሰው ትልቅ ነገር እንደማይጎዳው ነው የሚነግረን። እስቲ እንመልከተው ይህን እግዚአብሔር ቃል። በእስራኤል ሀገር ውስጥ የወይን ተክል የታወቀ ነው። የወይን ተክል ደግሞ እንደምናውቀው እንክብካቤ ይፈልጋል። ቅጥር ይቀጠርለታል፣ ርብራብ ይሰራለታል። ወይኑ ተመችቶት እንዲያድግ ኮረት ተለቅሞ ይወጣለታል። ወይኑን የሚጠብቀው ገበሬ ማማ ላይ ይሆንና ወደ ወይን አትክልቱ ውስጥ ትልልቅ አውሬዎች እንዳይገቡ ዓይኑ ብቻ ያያል። አስተውሉ። ሶሎሞንም ያለው ወይናችን አብቧል፣ የወይናችንን ቦታዎች የሚያጠፉትን ጥቃቅኑን ቀበሮች ነው የሚለው፣ ትልልቁን አይደለም። ገበሬው እንዳለመታደል ሆኖ ወደ ወይን እርሻ ውስጥ ዝሆን እንዳይገባ፣ አንበሳ እንዳይገባ፣ ቀጭኔ እንዳይገባ፣ ትልልቅ አውሬዎች እንዳይገቡ ዓይኑ ያያል። ያንን ወይን ግን ጉንዳኖች ገብተው ቆረጡት። ዓይኑ ያላየው ጉንዳን ይሄ ገብተው ቆረጡት። ድመቶች ገብተው ቆረጡት። ያን የመሰለው ወይን እኛም በጥቂቱ ክርስቲያን ለመሆን ማሰብ ያልነው ለዚህ ነው። አንድ አባት አንድ ነገር ይገጥማቸዋል። በአፄ ኃይለሥላሴ ዘመን በዚህ በኦጋዴን ውስጥ ይኖሩ የነበሩ አባት ናቸው እና ብዙውን ሰው ያገለግላሉ። እዛ አካባቢ ደግሞ የሌላ እምነት ተከታዮች ብዛት ስላሉ ሰውየውን እንዲሁ በምቀኝነት ይጠሏቸዋል። እኚህን ሰው ከዚህ ለምን አናባረርም የሚል ነገር ያነሳሉ የሙስሊሙ ማህበረሰብ። አይ ከምናባረራቸው ከምንጎዳቸው ህይወታቸው እንዲበላሽ ለምን አናደርግም ብለው ደግሞ ሀሳብ ያመጣሉ። እሺ ምን እናርግ? አንዲት ሴትን መረጡ። ለዛች ሴት ሶስት ነገሮችን ነገሯት። እኛ አባት በአንቺ በር ሲያልፉ እቤት አስገቢያቸውና እነዚህን ሶስቱን አንዱን ነገር እንዲመርጡ አስገድጃቸው አሏት። እሷም ያንን ተቀበለችና በጠዋት በዛ መንገድ ሲያልፉ ጠራቻቸው። ጠበል እርጩልኝ ብለው ገቡ። ሶስት ነገር አቀረበችላቸው። አንደኛው ከኔ ጋር ማደር አለብዎት አለች። ይሄን ካልፈለጉ ደግሞ አንድ መለኪያ አረቄ አቀረበችና ይሄን ይጠጡ አለች። ይሄንን ደግሞ ካልፈለጉ ሕፃን ልጅ አቀረበችና ደግሞ ወይ ይሄን ግደሉ አለች። የቱን ይምረጡ? አሁን አጠገቤ ስላላችሁ ልጠይቅ ነው። የቱ ይሻላቸዋል? እስቲ በፈቃደኝነት የሚመልስ እስቲ እኔ እዛ ቦታ ላይ ብሆን የቱን እመርጣለሁ ንበል። እናታችን አረቄው ይሻላቸዋል። እሺ እሺ፣ አረቄው ይሻላል። በዚህ እንስማማለን። እሺ፣ ትንሽ ነገር ናታ እና ጠጡ። ምክንያቱም የመረጡት እሱን ነው። አሁን እሳቸውም ትንሽ ነገር ነው ብለው ነው። በጾም የተጎዳ ሰውነት ነው። ያ ነገር ደግሞ እንደ ጉንዳን ራሳቸው ላይ ወጣ። ከሴትዮዋ ጋር ተኙ። በነጋታው ሲነሱ ደግሞ ይህንን ያደረኩትን ይሄ ልጅ ሊናገር ይችላል ብለው ደግሞ ያን ልጅ ገደሉት ይላሉ። ለዚህ ሁሉ መነሻው ትንሽ ነገር ናት አይደለ? በቃ ጥቂት ማለት ነው። ብዙም ጊዜ ጥቂት ነገር ነው የእግዚአብሔርን ቃል የሚያስተወን ከእግዚአብሔር ቤት የሚያርቀን ጥቂት ነገር ህይወታችን ውስጥ ገብቶ ነው ህይወታችንን የሚያዘበራርቀው። አንዳንድ ነገሮች እኮ ሲገጥሙን እናስተውላለን። ጫማችን ውስጥ ጠጠር ይገባል። ለምሳሌ ገብቶብን አያውቅም ጠጠር? አዎ፣ ጫማችን ውስጥ ጠጠር ይገባል። ያቺ ጠጠር እኮ ትልቅ አይደለችም፣ በጣም ትንሽ። ለምሳሌ ጤፍ ታክላለች ያቺ ጠጠር፣ አታስኬደንም። ከኔ ጋር ናችሁ? አታራምድም። እኛ እየተራመድን ነው። አይምሯችን ውስጥ ግን ያቺ ጫማችን ውስጥ ያለችው ጠጠር ውስጥ ነው። ተመልከቱ። ስንስቅ አታስቀንም። ጥርሳችን ሊስቅ ይችላል። ውስጣችን ግን አሁንም ያለው ያቺ ጠጠር ላይ ነው። ገጥሞን አያውቅም? እንደዚህ አያውቅም? ያውቃል። ተመልከቱ። ትንሹ ጤፍ የምታክል ጠጠር ጫማችን ውስጥ ገብቶ ትልቁን ሰውነታችንን ይልቁንም አይምሯችንን ሲይዝ አይምሯችንን ሲገዛ ሰው እንደዚህ ነው። ስለዚህ በነፃነት ለመኖር በነፃነት ለመራመድ ምን ያስፈልጋል ማለት ነው? ረጋ ብለን ቁጭ ብለን ጫማችን ውስጥ የገባውን ጠጠር ማውጣት ነው አይደለ? ከዛ በነፃነት እንራመዳለን። ከጓደኛችን ጋር እያወራን አታስወራንም፣ እየሳቅን አታስቀንም። በቃ ያቺ ጠጠር ላይ አይምሯችን አርፏል። ጥቂት ናት። ጥቂት ነገር ግን ህይወታችንን ያበላሻል ማለት ነው። እችን እንድንይዝ ነው። በብዙ ነገር አንጎዳም። ትልቁ ነገር ላይ በጣታችን የነካነው ችግር ክንዳችን ድረስ ይደርሳል። እስቲ ጸሎት ለምን እንዳቆምን እናስተውል። እዚህ ቅዱስ ቤት ለምን መምጣት እንደተውን እናስተውል። ለምን ንስሐ መግባት እንዳቆምን እናስተውል። ለምን የእግዚአብሔርን ቃል መማር እንደተውን እናስተውል። ረጋ ብለን ብናስበው ጥቂት ነገር ነው፣ ብዙውን ነገር አይደለም ያስቀረን። ይሄ ምን ይባላል? በጥቂቱ ክርስቲያን ለመሆን ማሰብ፣ የእግዚአብሔር ጥሪ ወደኛ ሲመጣ ማለት ነው። ስለዚህ ቅዱስ ጳውሎስ ምን አለ? ወንድሞች ሆይ መጠራታችሁን ተመልከቱ። የእግዚአብሔር ጥሪ ወደኛ ሲመጣ እኛ የምንሰጠው መልስ አየን። ግን ለምን ይጠራናል? አንደኛ ለሕይወት ይጠራናል። የዮሐንስ ወንጌል ምዕራፍ 10 ቁጥር 22 ላይ እኔ ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ። ለሕይወት ይጠራናል። ሕይወት እንዲሆንላችሁ አይደለም፣ ሕይወት እንዲበዛላችሁም። በእግዚአብሔር ቤት ሕይወት ብዙ ነው። የምንሰማው የእግዚአብሔር ቃል ሕይወት ነው። ዮሐንስ 6:63 ላይ የነገርኳችሁ ቃል ሕይወት ነው መንፈስም ነው ይለናል። የእግዚአብሔር ቃል ሕይወት ነው። የሰጠን ምግብ የዘላለም ሕይወት ነው። ዮሐንስ 6:54 ላይ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ሲፕሪያን ዘካርቴጅ የሚባል አባት ይህንን በተመለከተ ምን ይላል? ያመንነውን እንቀድሰዋለን፣ የቀደስነውን እናምነዋለን ይላል። ያመንነውን ክርስቶስን በመሰዋት እንቀድሰዋለን፣ የቀደስነውን ክርስቶስን ደግሞ እናምነዋለን። ስለዚህ የሰጠን ምግብ የዘላለም ሕይወት ነው። ክብር ምስጋና ይግባውና ራሱም ሲናገር አባቶቻችሁ በምድረ በዳ ላይ መናን በሉ ሞቱ። ትክክል ነው። በቃዴስና በሲና በረሃ ላይ ከደመና የተላከው መና ጊዜያዊ ረሃብን ከማስወገድ የበለጠ ሕይወት መድኃኒት ሊሆን አልቻለም። ከበሉት የማያስርብ፣ ከጠጡት የማያስጠማ፣ ሕይወትን ለዓለም የሚሰጥ ቀራንዮ ኮረብታ ዕፀ መስቀል ላይ የተዘጋጀው አማናዊ መና ሕይወት ማለት ይሄ ነው። እኔ ሕይወት እንደሆንላችሁ አይደለም እንዲበዛላችሁ መጣሁ። እግዚአብሔር ቃል ሕይወት ነው። የሰጠን ምግብ የዘላለም ሕይወት ነው። ጸሎት በራሱ ሕይወት ነው። ጸሎት ትልቁን ጸሎት መድኃኒታችን ሲያስተምር አባታችን ሆይ የሚለውን ጸሎት ሲያስተምር ወይም ይህንን ጸሎት ለማስተማር ያስገደደው ነገር የደቀ መዛሙርቱ የጸሎት ፍላጎት ነው። ከመጸለያችን በፊት ፍላጎት ያስፈልጋል ማለት ነው። ከመጸለይ በፊት ፍላጎት ያስፈልጋል። ጸሎት ሰዓት ለማሟላት አይጸለይም። ምዕመናን ያስለመድነው ልምድ እንዳይቀር ተብሎ ጸሎት አይጸለይም። ጸሎት ታስቦበት ታቅዶ ሕይወት ነው፣ እስትንፋስ ነው፣ ኑሮ ነው። በጸሎት እግዚአብሔርን አገኘዋለሁ ተብሎ ይጸለያል። ሰዓት ለማሟላት ግን አይጸለይም። ያስለመድኩት ልምድ ነው፣ ስለዚህ መቅረት የለበትም ተብሎ አይጸለይም። ጸሎት ፍላጎትን ይጠይቃል ማለት ነው። ደቀ መዛሙርቱ ቀረብ አሉና ጌታ ሆይ ጸሎት አስተምረን አሉት። ሉቃስ 11:2 ላይ የምናገኘው ኃይለ ቃል ነው። ምን አስተምረን አሉት? ጸሎት አስተምረን። አሁን ደቀ መዛሙርቱ የመጸለይ ምን ነበራቸው ማለት ነው? ፍላጎት ነበራቸው። እሱም ምን አለ? ስትጸልዩ እንዲህ ብላችሁ ጸልዩ ብሎ ትልቁን ጸሎት ሙሉ መጽሐፍ ቅዱስን የያዘውን ጸሎት አባታችን ሆይ የሚለውን ጸሎት አስተማረ። ይህን ጸሎት እንዲያስተምር ምክንያት የሆነው የሰዎች የመጸለይ ፍላጎት ነው። ስለዚህ ጸሎት በራሱ ምንድን ነው? ሕይወት ነው። እንድንጸልይ ይጠራናል። ጸሎት የሕሊና መሰላል ነው። ወደ እግዚአብሔር ዙፋን መድረስ የምንችልበት ትልቅ መሰላላችን ነው። ጸሎት ብርቱ የሆነውን የእግዚአብሔርን ክንድ ማንቀሳቀስ የሚችል ኃይል ነው። ጸሎት ጉልበት ነው። መዝሙር 38 ቁጥር 1 ላይ አቤቱ ጉልበቴ ሆይ እወድሃለሁ ይላል። ሰዎች ሲተውን፣ ሰዎች ሲገፉን፣ ሰዎች እንቅልፍ ሲያሳጡን፣ ሰዎች እንባችንን ሲያወርዱ የእኛ መልስ መጸለይ ነው። መቼ እንጸልይ? ሁልጊዜ እንጸልይ። የት እንጸልይ? በተገኘው አጋጣሚ እንጸልይ። ያለማቋረጥ እንጸልይ። ከንስሐ ጋር እንጸልይ። ከእንባ ጋር እንጸልይ። የእግዚአብሔርን ቃል በመማርም እንጸልይ። የእግዚአብሔር እያንዳንዱ የጸሎት ርዕስ። ስለዚህ ሰው ሲመቸው መጸለይ የለበትም ማለት ነው። ስለዚህ እንድንጸልይ በጸሎት ውስጥ ሕይወት እንድናገኝ እግዚአብሔር ምን ያደርገናል? ይጠራናል፣ ይጠራናል። እኔ ሕይወት እንዲሆንላችሁ እንዲበዛላችሁም መጣሁ። ሁለተኛው እግዚአብሔር የሚጠራ ሊያስተምረን ይጠራናል። ይህ ትልቁ የእግዚአብሔር ጥሪ ነው። ምን ሊያደርገን ይጠራናል? ሊያስተምረን ይጠራናል። በጥንቱ ርዕዮተ ዓለም፣ በሶሻሊስቱ ርዕዮተ ዓለም ምን ይባላል? መማር መማር አሁንም መማር ይሉን ነበረ እኮ አይደለ? በእድሜ ያላችሁ ሰዎች ታውቃላችሁ። በቃ መማር መቼ? አሁን። ምክንያቱም የእኛ ቀን ዛሬ ነው፣ እቺ ናት። መጽሐፍ ቅዱስ በጣም የሚገርመው ስለ ትናንት አይነግረንም፣ ስለ ነገም አያወራንም፣ ስለ ዛሬ ግን ይነግረናል። በርካታ ማስረጃዎችን መስጠት ይቻላል። ኢያሱ ሕዝቡን ሰበሰበና ምንድን ያላቸው? የምታመልኩትን ዛሬ ምረጡ። መቼ ምረጡ? ዛሬ ምረጡ። እኔና ቤቴ ግን እግዚአብሔር እናመልካለን። ዛሬ ምረጡ ነው የሚለው። በጌታ ቀኝ የተሰቀለው ወንበዴ በመንግስትህ በመጣ ጊዜ አስበኝ ብሎ መስቀል ላይ ሲናገር ጌታ ምን መለሰለት? እውነት እውነት እልሃለሁ ዛሬ ከኔ ጋር ገነት ትገባለህ። መቼ ትገባለህ? ዛሬ ነው። ቅዱስ ጳውሎስ ሁለተኛ ቆሮንቶስ መልእክቱ ምዕራፍ 6 ቁጥር 2 ላይ በተወደደ ሰዓት ሰማሁህ፣ በመዳንህም ቀን ረዳሁህ። የተወደደ ሰዓት አሁን ነው፣ የመዳንም ቀን ዛሬ ነው። የመዳን ቀን መቼ ነው? ዛሬ ነው። ስለ ዛሬ ነው የሚነግረን ማለት ነው መጽሐፍ ቅዱስ። ስለዚህ መማር ዛሬ ነው። ለዚህ ነው ዛሬን በአግባቡ ስላልያዝን ነገ አላስተማማኝ ሆነ። እስቲ በአይምሯችን አንድ ነገር እናጣምም። እርጥብ እንጨት እናውቃለን አይደለ? የመጥረጊያ እንጨት በጣም እርጥብ ነው እና በአይነ ሕሊናችን ሁላችንም እናጣምመው። አጣመም ነው። ከኔ ጋር ናችሁ? እያጣመምነው ነው። እሺ፣ አጣመምነው፣ እናቃነው። እሺ፣ አሁንም አቃና ነው። እሺ፣ መልሰን እናጣምመው። ተጣሞ ቀረ እና 3 ወር አለፈው እንጨቱ። በሶስተኛው ወር እስቲ ይሄን እንጨት እናቃነው። አቃና ነው። እንጨቱ ምን ሆነ? ተሰበረ። አዎ፣ ምን ሆኖ ነው የተሰበረው? ስለደረቀ አይደለ? የሚቃናበት ጊዜ አለፈበት። አያችሁ፣ በአንድ በኩል ልጇን እያጠባች ነው፣ አንድ በኩል ደግሞ እየመለሰች ነው። እንዲህ ናት። አየችው፣ እናቱ ማለት ልክ እንደ ሙሴ፣ ሙሴ እግዚአብሔርን የወደደው እግዚአብሔርን ያፈቀረው እናቱ ዮካብድ በአንድ ጡቷ እሱን ትመግባለች፣ ሌላውን ጡቷን ደግሞ ታሪኩን ሃይማኖቱን ትነግረው ነበረ። እያንዳንዱን የመለሰችው አሁን እቺ እናት ናት እና እያጠባችው ነው ደግሞ ልጅቷን። ቃለ ሕይወት ያሰማሽ። እሺ፣ አሁን እንጨቱ የተሰበረበት ምክንያት የሚቃናበት ምን ስለሆነ ነው? ጊዜው ስላለፈ ነው። አዎ፣ እኛ ስንቀጥር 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 ዛሬም በአግባቡ ሳንይዛት ስንቀር የምንቃናበት፣ የምንስተካከልበት፣ ሰው የምንሆንበት፣ ንስሐ የምንገባበት፣ የምንቆርብበት ጊዜ አለፈ። ሚስጥሩ ይሄ ነው። ሌላ ነገር የለውም እኮ፣ ሌላ ነገር የለውም። ስለዚህ የእግዚአብሔር ቃል የሚነግረን ስለ ዛሬ ነው። ነገ ለምንድን ነው የማይነግረን ካል ነገ ለሚነጋላቸው ነው፣ ነገ ለሚደርሱበት ነው። የእኛ ቀን መቼ ሆነ አሁን ማለት ነው? ዛሬ ሆነ። መለወጥ ዛሬ፣ መሻሻል ዛሬ፣ መወሰን ዛሬ፣ ሰው መሆን ዛሬ፣ ለመቀየር ዛሬ፣ በቃ ዛሬ ነው። ስለ ትናንት ያልነገረን ለምንድን ነው? ትናንት ደግሞ መልካም ሰርቶ ያለፉ የአባቶች ቀን ነው። መልካም ሰርቶ ያለፉ። ስለዚህ እግዚአብሔር ሊያስተምረን ይጠራናል።
የሚያስተምረንም ዛሬ ነው። ስለዚህ ነው ዛሬን እንማር የምንለው። ኢትዮጵያውያን አባቶች ትክክል ነገር ነው የነገሩን። ዛሬ በአግባቡ ካልተያዘች ነገ አታስተማምንም። እውነት ነው። በዚህ ቅድም በገለጽነው ርዕዮተ ዓለም ቀኑን ሙሉ ያስተምሯቸውና አብዮት ጠባቂው እያወጣ ይገላቸዋል። ቀኑን ሙሉ ያስተምሯቸዋል። ተመልከቱ። ማታ ማታ ደግሞ ይገሏቸዋል አውጥተው፣ ከእስር ቤት አውጥተው። እና አንድ አብዮት ጠባቂ ጥያቄ ያቀርብለታል አንድ ሰው፣ እንዴ ቀኑን ሙሉ አስተምራችሁ ማታ የምትገሏቸው ከሆነ ምን ዋጋ አለው መማራቸው? አንድ ቀንም ቢሆን ተምረው ይሙቱ አለ ይላሉ አብዮት ጠባቂ። አንድ ቀንም ቢሆን ምኑ ነው ይሙቱ? ተምረው ይሙቱ። ይኸውላችሁ ዓለማዊ ሰው ጨካኝ ሰው እንዲህ ካለ እኛ ዛሬ ተቀይረን ለምን አንሞትም? ዛሬ ተምረን ለምን አንሞትም? ዛሬ ወንጌልን አጣጥመን ለምን አንሞትም? ዛሬ ከእግዚአብሔር ጋር ህብረት ፈጥረን ለምን አንሞትም? ይህን ለምን አናስብም? ስለዚህ እግዚአብሔር ያስተምራል። በጎ አስተማሪ ነው። አባት የሆነ አስተማሪ ነው። ተቀይሞን የሚያስተምር አይደለም፣ ወዶን የሚያስተምር፣ ርቆን የሚያስተምር አይደለም፣ ቀርቦን የሚያስተምር፣ ጥሎን የሚያስተምር አይደለም፣ አንስቶን የሚያስተምር፣ ሕይወታችንን ግራ ጋብቶ የሚያስተምር አይደለም። እንደዚህ ዓለም ገዢ አረጋግቶ አስተምሮ ለውጦ የሚያስተምር። በእርግጥ የዚህ ዓለም ትምህርትና በቤተ ክርስቲያን የሚሰጠው ትምህርት ልዩነት አለው። ፈተና ሲፈተን ራሱ ልዩነት አለው። ዓለማችን አስተምራ አስተምራ ምን ታደርጋለች? ትፈትናለች። አይደለ? ቤተ ክርስቲያናችን ደግሞ ከዚህ ተቃራኒ ነው። ፈትና ታስተምራለች። ከፈተና በኋላ ነው ትምህርት ያለው። ፈትና ነው የምታስተምረው። ስለዚህ እግዚአብሔር ለምን ይጠራኛል ካልን ገና ከቤት ስንነሳ ሊያስተምረን፣ እያንዳንዳችንን ሊያስተምረን፣ ሞልቶ ሊልከን፣ በሕይወታችን የጎደለውን ነግሮን ሊልከን፣ ሊያሳርፈን ይጠራናል። የእግዚአብሔር ቃል የሚያሳርፍ ነው። እኛ ግን የምንፈልገው እረፍት ብዙ ነው። ለምሳሌ በምሳሌ ልግለጸው እንዲገባን። እኔ አሁን ቤቴን ግንብ ለማጠር ፈልጌ 200 ድንጋይ ጭኜ መጣሁ በመኪና። መኪናው በር ላይ ደረሰ። መኪናው 5 ደቂቃ ሳይሞላ ድንጋዩ ምን ያደርገዋል? ይዘረግፈዋል። እኔ ደግሞ ይህን አልፈለግኩም፣ ይህን አልፈለግኩም። መኪናው ላይ ወጣው። እያንዳንዱን ድንጋይ ማውረድ ጀመርኩ። አላሳዝንም? መኪናው ገልባጭ እንደሆነ አውቃለሁ። የጎደለኝ እውቀት ምንድን ነው? እረፍት እንደሚሰጠኝ ያላወቅኩት። መኪናው ገልባጭ ነው አውቄዋለሁ፣ ገልባጭ መሆኑን። እረፍት እንደሚሆነኝ ግን አላወቅኩኝም። ስለዚህ መኪናው ላይ መውጣት፣ ወገቤን መቁረጥ፣ ላቤን ማንጠፍጠፍ ፈለግኩኝ። ምን ያህል ጅል እንደሆንኩ አያችሁ? ምን ያህል ጅልነት እንደሆነ። ትልቁ ሞኝነት ይሄ ነው። ሞኝና ወረቀት ይባላል። የያዘውን አይለቅም። ሞኝ ካመረረ በግ ከበረረ መመለሻ የለውም። ብዙ አይነት ስለ ሞኝነት ተረት አለ። እኔ ከኢትዮጵያውያን አነጋገር ስለ ሞኝነት በጣም የሚገርመኝን አንድ ነገር ላካፍላችሁ። ሞኝን በጥፊ ሊመቱት ሲሰነዝሩ ሊያጎርስ ነው ብሎ አፉን ይከፍታል ይባላል። አያችሁት? ሞኝን እኛ ልንመታው እኮ ነው፣ እሱ ግን ሊመቱኝ ነው አይልም። አፉን ይከፍታል። ለምን ከፈትክ ስትለው ልታጎርሰኝ ነው እንዴ ነው የሚለው። ሞኝ ሰው እንደዚህ ነው። ለዚህ ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 2 ላይ ለፍጥረታዊ ሰው የእግዚአብሔርን ቃል መናገር ሞኝነት ነው፣ አይቀበለውም የሚለን፣ አይቀበለውም። ስለዚህ በእግዚአብሔር ቃል ላይ ማረፍ ካልፈለግን የእኛ እረፍት የሚያታክተንን፣ የሚያባዝነንን፣ ግራ የሚያጋባንን፣ ጭንቀት ውስጥ የሚከተንን፣ እንቅልፍ የሚያሳጣንን፣ ሕይወታችንን ባዶ የሚያደርገውን የዚህ ዓለምን እረፍት እንፈልጋለን። በእግዚአብሔር ቃል ላይ የሚደረገውን እረፍት ግን አንፈልግም። ስለዚህ እግዚአብሔር የሚያስተምረን የሚጠራንም ሊያሳርፈን፣